መዝሙረ ዳዊት ምዕራፍ 63 ዳዊት በኤዶምያስ ምድረ በዳ ሆኖ ያወራውን ቃል ነው የምናገረው። ስለ ኤዶምያስ ምድረ በዳ ትንሽ የሆነ ነገር ሳይ ጭው ያለ በረሃ፣ ከላይ የፀሐይ ቁር የሚባላበት ቦታ፣ ከስር ዝቅ ስትሉ የአሸዋው ሙቀት የሚያቃጥልበት ቦታ ነው። ዳዊት እዚህ ቦታ ላይ ቆሞ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። ሰው በዚህን ሰዓት ስጋውም ነፍሱም ሊጠማበት ሊራብበት ሊፈልግበት በማይቻልበት ሁኔታ ውስጥ ሆኖ፣ ሊገሰገስበት በማይቻልበት ሁኔታ፣ ስለ እግዚአብሔር ማሰብ በማይቻልበት ቦታ ሆኖ ሰው እየራበው እየተጠማ፣ ያውም ከላይ በፀሐይ እየተበላ ከስር የአሸዋ ሙቀት እየተቃጠለ ምንም ሊያርፍበት ሊጠለልበት እንኳን የሚችልበት ሁኔታ ውስጥ ሳይሆን ምን እያለን ነው? እኔና እናንተ ዛሬ በሚሆንብን ነገር ስጋችን ምን እያለ ነው? ነፍሳችን ምን እያለች ነው? እንጨትና ውሃ በሌለበት በምድረ በዳ ኃይልህን ክብርህን አይ ዘንድ ወደ መቅደስ ተመለከትኩ አለ። ወደ መቅደስ ሊመለከትበት የሚቻልበት ሁኔታ ውስጥ አይደለም። ድርቅ ያለ ምድረ በዳ፣ ምድረ በዳው ጭው ያለ በረሃ። እኔና እናንተ በምን አይነት ሁኔታ ውስጥ እያለፍን ነው? ምንድን ነው የምንጠማው? እያለፍንበት ባለው ሁኔታ ውስጥ ሆነን ምንድን ነው የምንራበው? ምንድን ነው የምንጠማው? ምንድን ነው የምንመለከተው? እንዲያው ትንሽ የሆነች ነገር አብስዬ የምበላባት እንጨት ብሎ ቢያስብ እንኳን ይሄ ሰውዬ ሊያበስልበት የሚችልበት እንጨት የለም። እሱ ብቻ አይደለም፣ ከተቃጠለበት ቃጠሎ የተነሳ እንደው ትንሽ ቀዝቀዝ ልበል እስቲ ይህችን ውሃ ብሎ እንዳይል ውሃ ቀርቶ አናቱ ላይ ሊጠጣ እኮ አይደለም፣ እንደው ትንሽ ቀዝቀዝ ለማለት እንኳን አናቱ ላይ የሚያፈሰው ውሃ የለም። እናንተዬ ዛሬ ግን አይኖቻችንን ከዚህ ሁኔታ ላይ አንስተን ኃይሉን ክብሩን ደግሞ ውበቱን ወደምናይበት ወደዛ መቅደስ እንመለከታለን። እንጨትም ውሃም በሌለበት ልንቀሳቀስ በማንችልበት ሁኔታ ውስጥ ሆነን ኃይሉንና ክብሩን እናይ ዘንድ ወደ መቅደስ መመልከት ይሆንልናል። በ2015 ሁኔታው አያወራም። የእግዚአብሔርን ክብር የእግዚአብሔርን ኃይል እንድታይ አያደርግህም። በቤት ያለው ችግር፣ በመኝታ ያለው፣ በኪስ ያለው የምታመልከውን ጌታ እንድትመለከት ያውም ወደ መቅደስ ዞረህ እንድታይ አያደርግህም። ግን ዛሬ በዚህ ማለዳ እኔ እላለሁ ችግሬን ሳይሆን ኃይሉንና ክብሩን አይ ዘንድ ወደ መቅደስ እመለከታለሁ። ከዙፋኑ ይልቅ፣ ከወንበሩ ይልቅ፣ ትናንትና በሳኦል ፋንታ በከበረበት በዛ ከቦ ከሚቀመጥበት ቦታ ይልቅ ምሕረትህ ከሕይወት ይሻላል። ትናንሽ ነገሮች ቤቴ ውስጥ ተቀምጬ የምበላው ሳላጣ፣ የምለብሰው ሳላጣ፣ በኪሴ የሚይዘው ነገር ሳላጣ ባልሆነልኝ ትናንሽ ነገሮች እንዴት እግዚአብሔርን አላመሰግነውም አለ። ስለዚህ ምሕረት አድርጋት የዚህ በኋላ ብትሰጠኝ ባትሰጠኝ፣ ብታረግልኝ ባታረግልኝ ብዬ በእግዚአብሔር ፊት ቃል ገብቼ ጸለይኩና ተገረምኩ። በአንተ ስም እጆቼን አነሳለሁ፣ ነፍሴ በቅቤና በስብ እንደሚጠግቡ እንደነዛ። ሰው ረሃብ ውስጥ ሆኖ ይሄ ሆድ እኮ ይጮሃል፣ አምጣ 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 ይላል። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼ ደግሞ ያመሰግነዋል። ይህ ሰውዬ ያመዋል እንዴ አያስብልም። ነፍሳችሁ ምንም ያህል ብትበላ፣ ምንም ያህል ብትጠጣ፣ ምንም ያህል ምቹ ሁኔታ ውስጥ ብትገኝ በእግዚአብሔር እርካታ ውስጥ ካልገባች፣ በእግዚአብሔር በሆነ ጥጋብ ውስጥ ካልጠገበች መቼም ቢሆን ዘመኗን ሙሉ አልቅሳ አቀርቅራ አንገት ደፍታ ትሄዳለች እንጂ ፈጽሞ እርካታ ውስጥ ልትገባ አትችልም። ጮማ ሲበላ እንግዲህ ያው የሀረር ሰው ነኝ። ጮማ ጨቅ ጨቅ የሚል ነገር አለው። እንደዛ ነው እንግዲህ የሀረር ሰንጋኛ ጋር እንደዛ ነው። ስንቆርጠው እንደ ራሱ እንትኑ ይመጣብኛል። በቃ ስሜቱ ራሱ እኔ ቆረጥ አድርገን እንዲህ የሆነ ሞላት ሞላት እያለ ምናምን ነከር እያደረጋችሁ ምናምን ነገር ስትበሉ ሰውየው እግዚአብሔርን ሲያመሰግን ትናንት ዙፋኑ ላይ ተቀምጦ ቤተ መንግስት ተቀምጦ ያን ቆርጣም ከዛኛውም ከዚኛውም እያለ ሲያስቆርጥ የነበረው ሰውዬ ያልተሰማውን ስሜት እስቲ ከዛኝ ከዛ እያለ ሲያስቆርጥ በሳህን እያቀያየረ ሲበላ የነበረው ሰውዬ ሳይሰማው ንግስናው ላይ ተቀምጦ ዛሬ የበላሁት ጮማ ያላለ ሰውዬ ምድረ በዳ ላይ ቁጭ ብሎ ነፍሴ በቅቤና በስብ እንደሚጠግቡ እንደነዛ ጠገበች። ዛሬ በዚህ ማለዳ ይሄ ሁሉ ዓመት 2015 ሳትበላ የምትጠግብበት፣ ሳትደራርብ የሚሞቅ፣ በማይመች ሁኔታ ተኝተህ እንቅልፍ የጣፈጠ፣ ትናንት በኪስ ከነበረው ብር ይልቅ መንዛሪ የሆነ ነፍሴ ያለ እግዚአብሔር እንደ ይገርምሃል እኮ አንተን እያመሰገንኩ እጆቼ ወደ አንተ ሳነሳ ከንፈሮቼ በምስጋና ሲሞሉ እነዛ ሰዎች በልተው ያልጠገቡትን እነዛ ሰዎች ጠገብን የሚሉበት መንፈስ ውስጥ አይደለም። አንተን እያመሰገንኩ በስብና በቅቤ እንደሚጠግቡ እንደነዛ ጠገበች። እናንተ ረሃብ ዝም ይላል እንዴ? ችግር ዝም ይላል እንዴ? ጥም ዝም ይላል እንዴ? በማመስገን ውስጥ ያለው ጥጋብ ያገኘናል። በማመስገን ውስጥ ያለ እርካታ ዛሬ እንገባለን። ድሮ ድሮ ሲወራ ስሰማ ማለት ነው አስለቃሾች ይቀጠራሉ። ሴትየዋ ወይም ሰውየው ስለ ሰውየው ወይም ስለ ሴትየዋ ሲያለቅሱ ሰውየውን እንኳ አያውቁትም። ስለሚከፈላቸው ግን ያለ ህዝበ ያስለቅሳል። አየህ እስካሁን እኛ ጋር የመጣው ችግር እኛን እያስለቀሰ ክብራችንን እንዳናይ ከልሎናል። አሁን ይጠረጋል። እንዲሸፍነው አንድም አይወጣቸውም እኮ እንዲሸፍነው አይ መልኩ ቁመና ወጋው። በ2015 መፍዙዝ ራሱ ያለቅሳል። ያየውን የጠጣውንም ባይን ይተፋታል። በ2015 ጥሶ የመውጣት ዓመት ነው። ወደ በረከት እንጥሳለን፣ ወደ ሰላም እንጥሳለን። በቃ ጥሰን እንወጣለን።
የማካፍላችሁ ክፍል መዝሙረ ዳዊት ምዕራፍ 63 ያለውን ቃል ነው የማወራው። ዳዊት በኤዶምያስ ምድረ በዳ ሆኖ ያወራውን ቃል ነው የምናገረው። ይህንን ቃል ሳነብና ስመለከት ሳጠናው እግዚአብሔርን በማመስገን ውስጥ ያለውን ጥጋብ ነው ያየሁት። ችግሩን እያየን ከምንንቀጠቀጥ፣ ከምንፈራ፣ ከምንረበሽ፣ እግዚአብሔርን ከማየት አይኖቻችንን ከምናነሳ፣ ተስፋ ከምንቆርጥ፣ ወደኋላ ከምንመለስ ይልቅ ችግሮቻችን ላይ ቆመን እግዚአብሔርን ስንባርከው በልተን ያልጠገብነውን ጥጋብ እናገኛለን። ጠጥተን ያልረካነውን እርካታ እንረካለን። ዳዊት ሲናገር እንደዚህ ይላል፣ አምላኬ አምላኬ። ሰው በዚህ ዘመን ወዴት ነው የሚገሰግሰው ብላችሁ ብትሉ መፍትሄ ወደሚያገኝበት፣ ሰላም ወደሚያገኝበት፣ የሆነ ነገር አገኛለሁ ብሎ ወደሚያስብበት ቦታ ይሄዳል፣ ይገሰግሳል። ይሄ ሰው ግን ሲናገር እንደዚህ ይላል። የኤዶምያስ ምድረ በዳ፣ ስለ ኤዶምያስ ምድረ በዳ ትንሽ የሆነ ነገር ሳይ ጭው ያለ በረሃ፣ ከላይ የፀሐይ ቁር የሚባላበት ቦታ፣ እንደገና ደግሞ ከስር ዝቅ ስትሉ የአሸዋው ሙቀት የሚያቃጥልበት ቦታ ነው። ዳዊት እዚህ ቦታ ላይ ቆሞ ምን እንደሚል ታውቃላችሁ? አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። ሰው በዚህን ሰዓት ስጋውም ነፍሱም ሊጠማበት፣ ሊራብበት፣ ሊጠግማን ነው ሊፈልግበት በማይቻልበት ሁኔታ ውስጥ ሆኖ ይሄ ሰው ግን ምን ይላል? አምላኬ አምላኬ ወደ አንተ ገሰግሳለሁ። ምን ሊያደርግ? ሊገሰገስበት በማይቻልበት ሁኔታ፣ ስለ እግዚአብሔር ማሰብ በማይቻልበት ሁኔታ ሆኖ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። ሰው እየራበው እየተጠማ፣ ያውም ከላይ በፀሐይ እየተበላ፣ ከስር የአሸዋ ሙቀት እየተቃጠለ፣ ምንም ሊያርፍበት ሊጠለልበት እንኳን የሚችልበት ሁኔታ ውስጥ ሳይሆን አምላኬ አምላኬ ምን እያልን ነው? እኔና እናንተ ዛሬ በገጠመን ችግር፣ በሚሆንብን ነገር ስጋችን ምን እያለ ነው? ነፍሳችን ምን እያለች ነው? ስጋዬ አንተን እንዴት ናፈቀች፣ እንጨትና ውሃ በሌለበት በምድረ በዳ ኃይልህን ክብርህን አይ ዘንድ ወደ መቅደስ ተመለከትኩ አለ። ወደ መቅደስ ሊመለከትበት የሚቻልበት ሁኔታ ውስጥ አይደለም። ምንድን ነው ብላችሁ ብትሉኝ ድርቅ ያለ ምድረ በዳ፣ ምድረ በዳው ጭው ያለ በረሃ። እኔና እናንተ በምን አይነት ሁኔታ ውስጥ እያለፍን ነው? ምንድን ነው የምንጠማው? እያለፍንበት ባለው ሁኔታ ውስጥ ሆነን ምንድን ነው የምንራበው? ምንድን ነው የምንጠማው? እንዳው ትንሽ የሆነች ነገር አብስዬ የምበላባት እንጨት ብሎ ቢያስብ እንኳን ይሄ ሰውዬ ሊያበስልበት የሚችልበት ምን የለም፣ እንጨት የለም። እሱ ብቻ አይደለም፣ ከተቃጠለበት ቃጠሎ የተነሳ እንዳው ትንሽ ቀዝቀዝ ልበል እስቲ ይህችን ውሃ ብሎ እንዳይል ውሃ ቀርቶ አናቱ ላይ ሊጠጣ እኮ አይደለም፣ እንዳው ትንሽ ቀዝቀዝ ለማለት እንኳን አናቱ ላይ የሚያፈሰው ውሃ የለም። እናንተዬ ግን ይገርማችኋል፣ ምን እንዳለ ታውቃላችሁ? እንጨትና ውሃ በሌለበት ጭው ባለ በዚህ ምድረ በዳ ኃይልህን ደግሞ ክብርህን አይ ዘንድ ወደ መቅደስ ተመለከትኩ አለ። እኔና እናንተ ዛሬ ባለንበት በዚህ ሁኔታ ውስጥ ሆነን ምንድን ነው እያየን ያለ ነው? ችግራችንን፣ ያስለቀሰንን፣ ተስፋ ያስቆረጠንን፣ አምላካችንን በውበቱ እንዳናይ ያረገንን። ዛሬ ግን አይኖቻችንን ከዚህ ሁኔታ ላይ አንስተን ኃይሉን ደግሞ ክብሩን ደግሞ ውበቱን ወደምናይበት ወደዛ መቅደስ እንመለከታለን። በ2015 እስካሁን እያለቀስን፣ እስካሁን አንገት እየደፋን፣ እስካሁን ይሄ የሚጮኸው ሆዳችንን እየሰማን ዓመታትን፣ ወራትን፣ ሳምንታትን በሉት አስቆጥረን ሊሆን ይችላል። ዛሬ ግን እንጨትም ውሃም በሌለበት ልንቀሳቀስ በማንችልበት ሁኔታ ውስጥ ሆነን ኃይሉንና ክብሩን እናይ ዘንድ ወደ መቅደስ መመልከት ይሆንልናል። ሁኔታው አያወራም። የእግዚአብሔርን ክብር የእግዚአብሔርን ኃይል እንድታይ አያደርግህም። በቤት ያለው ችግር፣ በመኝታ ያለው፣ በኪስ ያለው የምታመልከውን ጌታ እንድትመለከት ያውም ወደ መቅደስ ዞረህ እንድታይ አያደርግህም። ግን ዛሬ በዚህ ማለዳ እኔ እላለሁ ችግሬን ሳይሆን ኃይሉንና ክብሩን አይ ዘንድ ወደ መቅደስ እመለከታለሁ። ይኸውላችሁ እኔና እናንተ ዛሬ በዚህ ማለዳ የታክሲ ስላለን፣ መኪና ስላለን፣ የሆነ ነገር ስላለን አልመጣንም። እንደዛ አለ ዳዊት፣ ኃይልህንና ክብርህን አይ ዘንድ ወደ መቅደስ ስመለከት ኦ ለካ ምሕረትህ ከሕይወት ይሻላል። አያችሁ፣ ከዙፋኑ ይልቅ፣ ከወንበሩ ይልቅ፣ ትናንትና በሳኦል ፋንታ በከበረበት በዛ ከቦት ከሚቀመጥበት ቦታ ይልቅ ኦ ምሕረትህ ከሕይወት ይሻላል። ከንፈሮቼ ያመሰግናል። እንዲህ በሕይወት ዘመኔ አመሰግንሃለሁ። በአንተ ስም እጆቼ ምን አደርጋለሁ? ዛሬ እኔና እናንተ ምድራችን እግዚአብሔር ፊት የምታነሳው ለምንድን ነው? እጇን ልታመሰግን ልታከብረው ነው ወይስ ምን ልታደርግ? ብዙዎች እግዚአብሔር ፊት እጃቸውን የሚያነሱት ለምን ነው ብላችሁ ብትሉኝ እኔ ራሴን እኮ የምነግራችሁ ይሄ ቃል ሲገባኝ ተገርሜ ተደንቄ አምላክ ሆይ ብትሰጠኝም ባትሰጠኝም ብታረግም ባታረግም ከዚህ በኋላ ብዬ በእግዚአብሔር ፊት ማልኩኝ። አመቱን አስብና ይሄን እኮ አልሰጠኝም ይሄን አላረክልኝም ብዬ በማጉረምረም አመት ውስጥ እገባለሁ ወይም ተሻግሬ እሄዳለሁ። ይሄ ሁሉ አመት ይቀጥላል። በምን? በማጉረምረም። ይሄንን ቃል እግዚአብሔር ሰጠኝ።
ከዛ በኋላ ተገረምኩኝ። ሰው ሊበላ በማይችልበት፣ ሊጠጣ በማይችልበት፣ ሊቀዘቅዝ በማይችልበት ቦታ ሆኖ እግዚአብሔርን ማመስገን ከቻለ እኔ ጥቃቅን ቀበሮች ሲያስቸግሩኝ በአምላኬ ፊት አለማመስገን እንዴት ይሆንልኛል? ትናንሽ ነገሮች ቤቴ ውስጥ ተቀምጬ የምበላው ሳላጣ፣ የምለብሰው ሳላጣ፣ በኪሴ የሚይዘው ነገር ሳላጣ ባልሆነልኝ ትናንሽ ነገሮች እንዴት እግዚአብሔርን አላመሰግነውም አልኩ። ስለዚህ ምሕረት አድርግ አልኩ። ከዚህ በኋላ ብትሰጠኝ ባትሰጠኝ፣ ብታረግልኝ ባታረግልኝ ብዬ በእግዚአብሔር ፊት ቃል ገብቼ ጸለይኩና ተገረምኩኝ። እንዲህ በሕይወቴ ዘመን አመሰግናለሁ፣ በአንተ ስም እጆቼን አነሳለሁ፣ ነፍሴ በቅቤና በስብ እንደሚጠግቡ እንደነዛ። ሰው ረሃብ ውስጥ ሆኖ ይሄ ሆድ እኮ ይጮሃል፣ አምጣ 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 ይላል። በዚህ ሁኔታ ውስጥ ሆኖ ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼ ደግሞ ያመሰግነዋል። ይህ ሰውዬ ያመዋል እንዴ አያስብልም? ነፍሳችሁ ምንም ያህል ብትበላ፣ ምንም ያህል ብትጠጣ፣ ምንም ያህል ምቹ ሁኔታ ውስጥ ብትገኝ በእግዚአብሔር እርካታ ውስጥ ካልገባች፣ በእግዚአብሔር በሆነ ጥጋብ ውስጥ ካልጠገበች መቼም ቢሆን ዘመኗን ሙሉ አልቅሳ አቀርቅራ አንገት ደፍታ ትሄዳለች እንጂ ፈጽሞ እርካታ ውስጥ ልትገባ አትችልም። ዳዊት ትናንትና ንግስናው ላይ ተቀምጦ ጮማውን እየበላ፣ ጮማ ሲበላ እንግዲህ ያው የሀረር ሰው ነኝ እና ጮማ ጨቅ ጨቅ የሚል ነገር አለው አለው። እንደዛ ነው እንግዲህ የሀረር ሰንጋኛ ጋር እንደዛ ነው። እና ስንቆርጠው እና ራሱ እንትኑ ይሄ ይመጣብኛል። በቃ ይሄ እንትኑ ስሜቱ ራሱ ቆረጥ አድርገን እንዲህ የሆነ ሞላት ሞላት እያለ ምናምን አይደል ነከር እያደረጋችሁ ምናምን ነገር ስትበሉ ሰውየው እግዚአብሔርን ሲያመሰግን ትናንት ዙፋኑ ላይ ተቀምጦ ቤተ መንግስት ተቀምጦ ያን ቆርጣም ከዛኛውም ከዚኛውም እያለ ሲያስቆርጥ የነበረው ሰውዬ ያልተሰማውን ስሜት እስቲ ከዛኝ ከዛ እያለ ሲያስቆርጥ በሳህን እያቀያየረ ሲበላ የነበረው ሰውዬ ሳይሰማው ንግስናው ላይ ተቀምጦ ዛሬ የበላሁት ጮማ ያላለ ሰውዬ ምድረ በዳ ላይ ቁጭ ብሎ ነፍሴ በቅቤና በስብ እንደሚጠግቡ እንደነዛ ጠገበች። ይኸው ዛሬ በዚህ ማለዳ ይሄ ሁሉ ዓመት 2015 ሳትበላ የምትጠግብበት፣ ሳትደራርብ የሚሞቅ፣ በማይመች ሁኔታ ተኝተህ እንቅልፍ የጣፈጠ፣ ትናንት በኪስ ከነበረው ብር ይልቅ መንዛሪ ሆነ። አየ ትናንት ዳዊት ንግስናው ላይ ተቀምጦ የወይን ጠጁን ሲጠጣ ራሱ ሰዎችን እያስማረከ ወላ የቀዱለት ሰዎች ሁላ እንዳው እንዲህ ሳይሉ የቀሩ አይመስለኝም ሲጠጣ። ግን ምድረ በዳ ላይ የሆነው ነፍሴ ያለ እግዚአብሔር እንዳ ይገርምሃል እኮ አንተን እያመሰገንኩ እጆቼን ወደ አንተ ሳነሳ ከንፈሮቼ በምስጋና ሲሞሉ እነዛ ሰዎች በልተው ያልጠገቡትን እነዛ ሰዎች ጠገብን የሚሉበት መንፈስ ውስጥ አይደለም። አንተን እያመሰገንኩ በስቤና በስብና በቅቤ እንደሚጠግቡ እንደነዛ ስማቸውን እንኳን አልጠቀሰም። ጠገበች። እናንተ ረሃብ ዝም ይላል እንዴ? ችግር ዝም ይላል እንዴ? ጥም ዝም ይላል እንዴ? በማመስገን ውስጥ ያለው ጥጋብ ያገኘናል። በማመስገን ውስጥ ያለ እርካታ ዛሬ እንገባለን። በመኝታዬ አስብሃለሁ፣ በማለዳ እናግርሃለሁ፣ ረዳቴ ሆነኸኛልና በክንፎች ጥላ ደስ ይለኛል። በተንቆጠቆጠ ቤት ደስ ይለኛል አላለም። በንግስናው ዘመን በተቀመጥኩበት ቤተ መንግስት ውስጥ ደስ አላለም። ግን ይኸውላችሁ፣ ይኸው የሌለህ ነገር አይኑር። ጌታ ካለ አንተ እንዳንተ ቀብራራ ማን ነው? እንዳንተ ያለ የንጉስ ልጅ ማን ነው? ያለን ነገር ሊያደምቀን አይችልም። የለበስነው ነገር ሊያሞቀን አይችልም። የበላነው ነገር ጮማ እንደበላ ሰው እንደዚህ ሰው ሊሆን አይችልም። እግዚአብሔርን በምድረ በዳ የሚያመልኩ የተከተሉ እነዛ ሰዎች ጠግበው ነው የሚሄዱት። ወላ ልንገርህ፣ እሱ የሞላ ነገር ውስጥ ሆኖ አዝኖ ሲቀመጥ አንተ ስትስቅ እኔ ይሄ ሁሉ ነገር እያለኝ ይሄ ሰውዬ እንዴት ነው የሚስቀው ብሎ ይገረማሉ። ነፍሴ በኋላ ተከታተለች፣ እኔም ቀኝ ተቀበለችኝ። የእግዚአብሔር ዛሬ በኢየሱስ ስም ቀኝ እጅ ትቀበላችሁ። እነርሱ ግን ነፍሴን ለከንቱ ፈለጓት። ወደ ምድር ጥልቅ ይገባሉ፣ ለሰይፍ እጅ አልፈው ይሰጣሉ፣ የቀበሮ እድል ፈንታ ይሆናሉ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱ የሚምል ሁሉ ይከብራል። ሐሰትን የሚናገር ምላስ ይዘጋል። ይኸውላችሁ ዘንድሮ እንደዚህ ይሆናል። ጌታ ኢየሱስ ምስክር ነው። እናንተ እያመሰገናችሁ የእናንተን ነፍስ ለሐዘን፣ የእናንተን ነፍስ ለውድቀት፣ የእናንተን ነፍስ ለሆነ ለሆነ ነገር የፈለጉ እነሱ ወደ ጥልቅ ይገባሉ። ዛሬ እናንተን፣ እኔን፣ ልጆቼን፣ እናንተ ልጆች፣ ቤታችሁን፣ ስራችሁን፣ ጤናችሁን፣ የሆነ የሆነ ነገር ምድራችን፣ ትውልዳችንን ለሰይፍ፣ ለከንቱ፣ ለሞት፣ ለሐዘን፣ ለውድቀት የፈለጉ ዛሬ ለሰይፍ ይሰጣሉ፣ ለቀበሮ እድል ፈንታ ይሆናሉ። ከዚህ በኋላ በዚህ በ2015 ኢትዮጵያ እንዲህ ትሆናለች፣ እንደዛ ትሆናለች ያለ፣ እንደ ሶሪያ እንደ ምናምን ትሆናለች ያለ ያ የሐሰት ምላስ ዳግመኛ በ2015 ላይናገር እኮ ነው። ይኸው ይዘጋል ብቻ አይደለም እኮ፣ ለሰው ማውራት እኮ አይደለም፣ የሆነ ጎኑ ላለው ሰው ለመናገር ብቻ እኮ አይደለም፣ ለራሱ አስቦ ለራሱ ድምፁን መስማት እስከማይችል ድረስ በችግራችን እያየን ስናለቅስ፣ ስንቆዝም፣ ተስፋ ስንቆርጥ የነበር አሁን ገብቶናል። በማመስገን ውስጥ ያለውን ድል፣ በማመስገን ውስጥ ያለውን የመውጫ በር፣ በማመስገን ውስጥ ያለውን ክብር፣ በማመስገን ውስጥ ያለውን ሽልማት። ኢዮብን ስትመለከቱ እስከ ምዕራፍ 41 ድረስ ምንም አይነት ወሬ አላወራም። ምዕራፍ 42 ላይ ሲመጣ ግን አንድ ነገር አለ። ሁሉን ታደርግ ዘንድ ቻይ እንደሆንክ ሀሳብህ ይከለከል ዘንድ ከቶ እንደማይቻል አወቅኩ አለ። እስከ ምዕራፍ 42 ምንም የለም። አሁን ንግግራችን ይቀየራል። የማላስተውለውና የማላውቀውን ድንቅ ነገር ተናገርኩ አለ። ያን ጊዜ እግዚአብሔር ተገረመና ያሳዘኑትን ሰዎች ሄደና እንደ ባሪያዬ እንደ ኢዮብ ቅንነት ስለ እኔ አልተናገራችሁምና እግዚአብሔር እናንተ ላይ በመጣው መከራና ችግር ያመጣብህ እኮ እንዲህ ስለሆነ ነው እያሉ ያፌዙባችሁ ሰዎች አሉ። እንደዚህ በሉ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሀሳብ ይከለከል ዘንድ እንደማይቻል አወቅኩ። ይኸው የኢትዮጵያን ሕዝብ ጨርሻለሁ፣ ገድያለሁ፣ እርስ በርስ ብላ ብላ ብሎ የለ። አሁን ግን ይኸው በሁለት እጥፍ የጠፋው ይመጣል፣ በሁለት እጥፍ የተበተነው ይመለሳል። ይሄ የሀዘንን ጉርጉሮ ይደፋ። ይኸውላችሁ የሞተ ሰው ቤት ሄዳችሁ ይሄ ድሮ ድሮ ሲወራ ስሰማ ማለት ነው የአስለቃሾች ይቀጠራሉ። ሴትየዋ ወይም ሰውየው ስለ ሰውየው ወይም ስለ ሴትየዋ ሲያለቅሱ ሰውየውን እንኳ አያውቁትም። ስለሚከፈላቸው ግን ያለ ህዝበን ያስለቅሳል። አየህ እስካሁን እኛ ጋር የመጣው ችግር እኛን እያስለቀሰ ክብራችንን እንዳናይ ከልሎናል። አሁን ይጠረጋል። አስለቃሾች ይመጡና እንዲሸፍነው አንድም አይወጣቸውም እኮ እንዲሸፍነው አይ መልኩ አይ ቁመና ወጋው። ለእኔና ለእናንተ የጽድቅ ብርሃን ወጥቷል። በ2015 አለቀስን እኮ፣ ስለ ህዝባችን አለቀስን፣ ስለ ትውልድ አለቀስን፣ ስለሚደፈሩ ህጻናት አለቀስን፣ እንዲህ ስለሚጠፋው ነፍስ አለቀስን፣ በከንቱ ስለሚፈሰው ደም እንዲህ አናለቅስም። በ2015 መፍዙዝ ራሱ ያለቅሳል። በቃ አናለቅስም። ጥረጉ ከዓይናችሁ ላይ። በ2015 የብርሃን ዓመት ነው። ጥሶ የመውጣት ዓመት ነው። ወደ በረከት እንጥሳለን፣ ወደ ሰላም እንጥሳለን። በቃ ጥሰን እንወጣለን። ወደ ደስታ፣ እንደ ወደ ፌሽታ፣ እንደ የሰባውን ግብዣ ለመብላት እግዚአብሔር ያዘጋጅልን። ይሄ የሰባው ቀልጠም ጮማ ምናምን ያለበት ምናምን ለማለት በ2015 በኮሮና ሲያስለቅ በሆነ በጦርነት፣ በመገፋፋት፣ በመጠላለፍ፣ አሁን ግን በኢየሱስም እንደዛ አይሆንም። ማጣት፣ ንጣት፣ ግርጣት በኢትዮጵያ ላይ ምልክት የተደረገው ይሄ ነው። አሁን ግን እንዴት ሰላም ጥሶ መጣ? እንዴት በረከት ጥሶ መጣ? ለማ? ለኢትዮጵያ ዓለምን የሚያነጋግር በረከት ያገኘናል። ይኸው ትልልቅ ነን ያሉ በሀብት፣ በብልጽግና፣ በእውቀት፣ በሆነ ነገር አሁን ግን ይገለበጣል። ይኸው ሰላምሽን፣ ደስታሽን፣ ጤናሽን እግዚአብሔር ትወልጃለሽ ብሎ ማህፀንሽን፣ ታገቢያለሽ ብሎ እድሜሽን ዛሬ እና ይኸውልህ አሁን ለምሳሌ ፓስተር እንደዚህ ብካሸው ብከልለው እርግጠኛ ነኝ ከኋላ የሚመጣ ቀስት እኔን እንጂ እሱን አያገኘውም። ስለዚህ የእግዚአብሔር እውነት ከቦናል እንጂማ ባይከበን ኖሮ ሶሪያ ላይ የተሳካለት እዛኛው የተሳካለት ኢትዮጵያን በበተናት ነበር። እኔም ዛሬ እናንተ ፊት ቆሜ ባላወራሁ ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር ታዳጊነት፣ ስለ እግዚአብሔር አጽናኝነት፣ ስለ እግዚአብሔር ጎብኝነት፣ ስለ እግዚአብሔር አንሺነት፣ ስለ እግዚአብሔር ቸርነት ባላወራው ነበር። እናንተ የምን ዘር ነው የት ሀገር ነው አልተባባልንም። እኛ ዝም ብለን ፍቅር የነ ዘር ነህ፣ ኦ ለዚህ ነው ፍቅር ይዞኛል ይላል። ፍቅር ድንገት ነው ፍቅር የሚይዘው። ፍቅር እንኳን እንዲጠፋ ያደረገውን ዛሬ ፍቅራችንን አስተፋና እንዴ ሰው ዘሩን ፈልጎ እንዲያገባ ያደረገውን መፍሰስ ቀጣ ነዋ። እንዴት መንጋጋው ነዋ። አይ ሰው በችግር ውስጥ ሆኖ ስለ እግዚአብሔር ቅንነት ማውራት አይችልም፣ ይጠፋብሃል። እግዚአብሔር ሲረዳህ ግን ቅንነቱ ይመጣና ከችግርህ በላይ እሱ በዙፋኑ ላይ ተቀምጦ ዘርፋፋውን ቀሚስ ለብሶ ሲንጎራደድ ስታዩ ችግር ምንም ይሆናል። ያን ጊዜ እኮ ነው አንተ ሁሉን ታደርግ ዘንድ ብለህ ማለት የምትችለው። ኢዮብ ማለት የሌለበት ሰዓት እኮ ነው ያለው። ትል እየበላችሁ እየበላሁ ቁስሉ ከጭንቅላት እስከ እግር ጥፍር ድረስ ወሮት ሁሉን ታደርግ ዘንድ ሀሳብህ ከቶ እንደማይቻል አወቅኩ። ከዛስ ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውን ድንቅ ነገር ተናግሬያለሁ። እባክህ ስማኝ፣ እኔም ልናገር፣ ጠይቅሃለሁ፣ አንተም ተናገረኝ። መስማትን በጆሮዬ ሰምቼ ነበር፣ አሁን ግን አየ። ምን አየ? ተመልሶለት ተባርኮ እግዚአብሔር የሚያጽናና ቀር መልሶለት አይደለም። የማይበሰብሰውንና የማያረጀውን ወይም ደግሞ ሐዘን በሽታ የማይዘው ኢዮብ ከእግዚአብሔር ጋር fellowship እያደረገ ያየው ይመስለኛል። እኔ ምንም ሊያይ አይችልማ እዛ ቦታ ላይ ተቀምጦ። ከዛ ምን እንዳለ ታውቃላችሁ? መስማትን በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች። ስለዚህ ራሴን ናቅኩ፣ በአፈር በአመድ ላይ ተቀምጬ እጸጸታለሁ።
እግዚአብሔር ይህንን ቃል ይልና ከዛ ቁጥር 8 ላይ አሁን እንግዲህ ሰባት ወይፈን ሰባት አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ፣ የሚቃጠል መስዋዕት ስለ ራሳችሁ አሳርጉ፣ ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላረግባችሁ ፊቱን እቀበላለሁ፣ እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁምና። ያጽናኑትን አጽናኜ ብሎ የጠራቸውን ሰዎች እኮ ነው የሚነግራቸው እግዚአብሔር። እግዚአብሔር አየ ሁሉን ታደርግ ዘንድ ምናምን ሲል ኢዮብን ሲያው ተገረመ። እኔ እኮ መጀመሪያም ብዬ ነበር፣ አንተ እኔን እንደማትሰድብ መጀመሪያም ነግሬው ነበረ አለና ለእሱ ምንም አላለውም። ሄደና እናንተ እሱ ጋር ሄዳችሁ ሙሉ አካል ይዛችሁ እየበላችሁ እየጠጣችሁ ስለ እኔ ቅንነት እግዚአብሔር ይፈውሳል፣ እግዚአብሔር ይታደጋል፣ እግዚአብሔር ያድናል፣ እግዚአብሔር ያነሳል፣ እግዚአብሔር የቀድሞውን ነገር ይመልሳል ብላችሁ ስለ እኔ ቅንነት ስላልተናገራችሁ አለ፣ ሂዱ ሰባት ወይፈን ይዛችሁ ባሪያዬ ኢዮብ ስለ እናንተ ምን ይበል? ይጸልይ። አይገርምም? ያ የተላው በትል የተመታው ሰው፣ በቁስል የተመታው፣ ሚስት ልጆች ምናምን የራቀው፣ ህዝብ የራቀው፣ ትናንት ባለጸጋ የነበረው ሰውዬ ጋር ሄዶ ጤነኞቹን እኮ ነው። ዛሬ ይኸውልህ አንተ ጋር መጥቶ በአንተ ምሕረት የሚደረግለት ሰው አለ። እግዚአብሔር ያንተን ፊት አይቶ ይኸው ያመጡትን ወርቅ አይደለም ያመጡትን የሆነ የሆነ ነገር እግዚአብሔር አይቶ ልቡ አይደነግጥም፣ ደንግጦም አያውቅም። ሰባት ወይፈን የሰባ ሰባት ወይፈን ወደ ኢዮብ ይዞ ሄዶ ኦ ያልኳቸውን አድርገዋል ምናምን አላለም እግዚአብሔር። የእናንተን ስንፍና እንዳላመጣባችሁ የእናንተን የሰባ ነገር ሳይሆን የልጄ የባሪያዬን ፊት የትኛውን የቆሰለውን፣ የበሰበሰውን፣ የገማውን፣ የተላውን የእሱን ፊት አይቼ ምን እላለሁ? ይቅር እላችኋለሁ። አየህ አንተ የለኝም ያ የለኝም ምናምን ትላለህ። እግዚአብሔር አንተን ለማየት የሚፈልገው አልተጎኘ አልተሰጠኝም እንደዚህ ያልከው አንተን ነው የሚያየው፣ ነገርህን አይደለም። የተላውን ኢዮብ ተመልክቶ ለሰዎች ምሕረት ካደረገ እግዚአብሔር እኔ እናንተ እኮ ጤነኞች ነን። ኢትዮጵያ እኮ ገና ምንም አልሆነችም። ምንም አልሆነችም፣ አልፈረሰችም። እንዴ ገና ነን፣ ደህና ነን፣ ደህና ነን። ሁሉ ሰላም ነው። ሰላም ምድራችን ላይ ሰላም፣ ሰላም፣ ሰላም ነው። ይሄ ሰላም ነው። ኢየሱስ ክርስቶስ ጌታ ነው። ከዛ እንደዚህ ይላል፣ ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮ መለሰለት። እግዚአብሔርም ቀድሞ በነበረው ፋንታ ሁለት እጥፍ አድርጎ ለኢዮብ ሰጠው። ወንድሞቹና እህቶቹ ቀድመው ያውቁት የነበሩት ሁሉ ወደ እርሱ መጡ፣ በቤቱም ከእርሱ ጋር እንጀራ በሉ። ስለ እርሱም አዘኑለት። እግዚአብሔርም ካመጣበት ክፉ ነገር ሁሉ አጽናኑት። እያንዳንዳቸውም ብርና የወርቅ ቀለበት ሰጡት። ትናንትና ወንድምና እህት የት ነበሩ? እስከ ምዕራፍ 41 ድረስ የት ነበሩ? እህት የት ነበረች? ወንድም የት ነበር? የሚያውቁት ሁሉ የት ነበሩ? ሰውየው በከተማው የታወቀ ባለጸጋ ነው። በደረሰበት ችግር ግን ማንም ሰው ሊጎበኘው አልመጣም፣ ከነዛ ከአጽናኝ ተብለው ከተጠሩ ሰዎች ውጭ። መጽሐፉን ክፈትና እዩ። አልተጎበኘህም፣ አልጠየቁህም። እንዳው የት ነው ያለው ሰው እንዳው አላለኝ እንኳን አልመጡ፣ ብሩን ወርቁን አያመጡም ነበር። አሁን ግን እግዚአብሔር እንደጎበኘ፣ እግዚአብሔር እንደባረከ፣ እግዚአብሔር እንዳጽናና፣ እግዚአብሔር እንደፈወሰ፣ እግዚአብሔር እንደተመለከተ አይተው ባዶ እጃቸውን አይመጡም። አንተዬ ሙዝ ምና ለዛ ወርቅ በጥሬ ብር። ምክንያቱም ማብራሪያን ስትመለከቱም እንደሚል ታውቃላችሁ፣ በጥሬ ብር ይዘው መጡ ነው የሚለው። የሚያውቁት ሁሉ ከመወለዳችሁ ጀምሮ መኖራችሁን ያላወቁ፣ የት እንዳላችሁ ያልሰሙ፣ አሁን እግዚአብሔር እኮ ይገርማል። ቤትሻን እግዚአብሔር እንዴት እንደጎበኛት ውይ ይገርማል። እንዴት አልሰማህም እንዴ? ይገርማል እኮ በቃ ይሄ ይገርማል። ይኸው እያንደረደረ ቤት ከዛስ ያላቸውን እርግፍ፣ ትናንት ኧረ ከሱ ጋር ያለ ሁላ ከእጅህ አንስቶ ጥርግ። መጽሐፉ ነው የሚለው። ከእሱ ጋር እንጀራ በሉ። ሚስት ጠይፋ እኮ ነው ሰድበህ ሙት ምናምን ብላው ሄዳ፣ የሚያውቁት ሁሉ ግን ከእሱ ጋር እንጀራ በሉ። ሰውየው እጁ ተልቶ የእጅ ቀለበት። ዛሬ እንደዚህ ይሆናል። ከኢትዮጵያ ጋር መስማማት ያቃታቸው፣ ከኢትዮጵያ ጋር እንጀራ ለመቁረስ አይደለም ምድሯን ለመርገጥ የተጠየፉ። አሁን ኢትዮጵያ አይገርማችሁም? ነዳጅ በነዳጅ፣ ወርቅ በወርቅ የሆነ ነገር መጣባት። እንዴት አላቅም። ቅድም ፓስተር እንዳለው የተርሴ ሴት ወይ ምን በይ ተነሽ። አሁን ኢትዮጵያ የምትነሳበት ነው። ምን ልታረግ? በወርቅ ልትፈስ። ወርቅ እንዴት ይፈሳል እንዴ? ውሃ ነው እንጂ እንዴ ወርቋ ይፈሳል፣ ነዳጇ ይቀዳል እንጂ ይፈሳል። እመነኝ፣ እኔ ይሄን ያህል አምኛለሁ። ያው ነዳጁን እንዲህ አይደል የምንቀዳው፣ አሁን እንዲህ ነው የምንጨልፈው። አታምኖም? ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን።
ኢየሱስ ያድናል። በዚህ ያላችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ብትኖሩ ኢየሱስ ያድናል። ችግራችሁ አይደለም። ደግሞ እንደገና በሚያምር ቤት ስላናችሁም እናንተ አትድኑም። ሊያድናችሁ የሚችል ኢየሱስ ነው። ይህንን ጌታ እንደ ግል አዳኛችሁ አድርጋችሁ ብትቀበሉ፣ ቢኖራችሁ ባይኖራችሁ፣ በሰላም ብትወጡ ባትገቡ፣ መተማመኛችሁ እሱ እንደሆነ አውቃችሁ ነፍሳችሁ ትጠግባለች፣ ነፍሳችሁ ትረካለች። ስለዚህ ዛሬ በዚህ ማለዳ ላለው የከበባችሁ፣ ያስጨነቃችሁ፣ ያስለቀሳችሁ፣ አንገት ያስደፋችሁን ጉዳይ ተዉትና እግዚአብሔርን በማመስገን ውስጥ ያለውን ክብር እዩ። እግዚአብሔርን በማመስገን ውስጥ ያለውን ጥጋብ ጥገቡ። በዚህ ማለዳ መረኳችሁ። በኢየሱስም ጠጥታችሁ ያልረካችሁበት እርካታ ውስጥ የሚያስገባ የእግዚአብሔር ኃይል ወደ ቤታችሁ ይግባ። በልታችሁ ያልጠገባችሁበትን ጥጋብ ወደ ቤታችሁ የሚያመጣው ያ የእግዚአብሔር እጅ ወደ ቤታችሁ ይምጣ፣ ወደ ኑሯችሁ ይምጣ፣ ወደ ትዳራችሁ ይምጣ፣ ወደ ልጆቻችሁ ይምጣ፣ ወደ ዘሮቻችሁ ይምጣ፣ ወደ ምድራችን ይምጣ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በእልልታና በጭብጨባ እግዚአብሔርን እንባርካለን።